ሰምተሃል። ትላንትም ለእኔ በቴሌግራም አውርተኛል። እዛ ጋር ለእኔ የነገርከኝ ትርጉም ስለሌለው እዚህ ጋር አሁን በመጀመሪያ ሁሉንም ሰላም በላቸው። ይቅርታ ማለት ያለብህ ካለ ይቅርታ በልና ወደ ጉዳይ እንዲጀምር።
እሺ ወንድሞቼም እህቶቼም፣ እንግዲህ ማታ በጉጉት ስትጠብቁኝ ነበረ። ሙሌ ወንድሜ በጣም በቃ በጣም ብዙ መስዋዕት ከፍሎ ለእኔ እንባውን አፍሶ በጣም ውስጤን ስለተረዳ ሲጠብቀኝ ነበረ በጉጉት። በቃ አልተሳካልኝም። እሱም ነግሬዋለሁ።
ብቻ ሳይሆን ሁሉንም ሁላችንም ነን ያዘንብህ። ይቅርታ ይቅርታው በላቸው።
ዋናው እንግዲህ እሱ ቤት ስለነበረ ነው እሱ ላይ እንትን ያልኩትኝ። በሁላችሁም አጠቃላይ ወንድሞችም እህቶችም ይቅር በሉኝ፣ ይቅርታ አድርጉልኝ ሳይሳካልኝ እያልኩ።
መልካም። አሁን ይኸውልህ መጀመሪያ እንዴት ተገናኛችሁ አንተና እሷ? ለእኔ ትላንት አውርተኛል በውስጥም ለአንዳንድ ሰዎችም በውስጥ ያወራቸዋል። እሱ ትርጉም እዛ ላይ ያወራሁት ትርጉም ስለሌለው አሁን ከመጀመሪያው ከመነሻው ጀምረህ ለህዝቡ አስረዳና አጥፍተህ ከሆነ ያጠፋው ነገር ካለ ህዝቡ ከታች ይሄን አጥፍተሃል የሚል ካለ ይቅርታ ጠይቀህ የሚደረገውን ነገር እናደርጋለን። እንዴት ተገናኛችሁ አንተና እሷ? መጀመሪያ እንዴት ተገናኛችሁ? አንተ የየት ሀገር ልጅ ነህ? እሷስ የየት ሀገር ልጅ ናት? ከዚህ ጀምር።
እሺ፣ እኔ የደብረ ብርሃን ልጅ ነኝ። የጠባሴ ልጅ ነኝ። 09 ቀበሌ፣ የ09 ቀበሌ ልጅ ነኝ። እሷ ደግሞ እምብረጌ ይባላል። ከጽጌሬዳ ወይም ደግሞ ከስውራ ትንሽ ከፍ ይላል፣ ቆላ ነገር ነው። የዛ ሀገር ልጅ ነች። እና የተገናኘንበት ሁኔታ እንዴት ነው? በፌስቡክ ነው የተገናኘነው። ያገናኘችንም አንድ አጎቴ ልጅ አለች እዛ የምትሰራ። እሷ በኢንተርኔት ተክለወልድ ኤርሚያስ ጥጋቤ ነበር የሚለው ስሜ። ኤርሚያስ ጥጋቤ የሚል ስም ስታይ hi አለችኝ። በኢሞ hi አልኳት። የት ሀገር ልጅ ነህ አለችኝ። የደብረ ብርሃን ልጅ ነኝ አልኳት። ደብረ ብርሃን እንዴ፣ ደብረ ብርሃን አካባቢ የት ሰፈር ስትለኝ ወደ ጠባሴ አልኳትኝ። ጥጋቤ የሚባል ሰው አጎት አለኝ እንዴ።
አይ ችግር የለውም። ለሰውም እንዲያረዝ እሱ እንዴት ተገናኛቸው የሚባለውን ነገር ዘመድህ ናት ያገናኘችህ። አጀማመሩ ላይ መካከል ላይ አድርገው እሱን እዛ ጋር ስለ ዘመድ ግንኙነት ሳይሆን ዘመድህ ናት ያገናኘችህ እሷን እናንተ ዘመድህ ናት ያገናኘች እሱ ላይ ጀምረው። ሌሎቻችሁ tap tap copy link አድርጉት።
ዘመዳ የኔ ዘመን ያገናኘችን፣ በእናት በኩል ደግሞ ለእሷም ዘመን ነች። በእናቷ በኩል ለእኔ እሷ በአባቷ በኩል ዘመዴ ናት። እሷን ያገናኘችን። ከዛም ምንድነው የሆነው? በቃ ስልኳን ሰጠችኝ። አግብተሃል አለችኝ። አይ አላገባሁም አላገባሁም አልኳት። ከዛ አንድ የኔ ዘመድ አለች፣ በጣም ጥሩ ልጅ ነች፣ ላገናኝህ፣ ስልኳን ልስጥህና ፎቶዋን እልክልሃለሁ። በጣም ጥሩ ልጅ ነች፣ ላስተዋውቅህና ከእሷ ጋር ፍቅር ጀምሩ እና ምርጥ ልጅ ነች ታገባታለህ ምናምን አለችኝ። እሺ ደስ ይለኛል፣ በዘመድ ከመጣማ በጣም ደስ ይለኛል እህቴ ያልኳትኝ። ከዛ ስልኳንና ፎቶዋን ላከችልኝ። Hi ተባባልን፣ ማውራት ጀመር፣ ፍቅር ማውራት ጀመር። ከዛ በቃ መቼ ነው የምትመጪው ስላት ለ2 ዓመት ነው ኮንትራቴ፣ 2 ዓመቴን እንደጨረስኩኝ እመጣለሁ። አሁን አመት ከ6 ወሬ ነው አለችኝ። አመት ከ6 ወር ከሆነች ችግር የለውም፣ ትንሽ ጊዜ ነው የምጠብቀው ማለት ነው፣ ደስ ይላል ምናምን ብዬ በቃ ፍቅር ማውራት ጀመር። ከዛ ያ አመት አለቀ። በቃ ፍቅር እያወራን ያ አመት አለቀ። ውድ አንድ አመት ልጨምር አለችኝ። አንድ አመት ልጨምር፣ ተመልሼ ላለመምጣት አንድ አመት ልጨምር። እስካሁን ድረስ ለራሴ ብዙም አላሰብኩም። አንተን ካገኘው በኋላ ነው ለራሴ ማሰብ የጀመርኩት። ቤተሰቦቼ እንደዚህ ላኪልኝ ምናምን ሲሉኝ እየላኩኝ ገንዘብ አልያዝኩም፣ አጥፍቻለሁ አለችኝ። ከዛ ያው እንግዲህ የመጀመሪያም ፍቅር ገና አዲስ ፍቅር ላይ ስለነበር እሺ በቃ ምንም ችግር የለው፣ በቃ አንድ አመት ጨምሪ አልኳት። እሺ አለችኝ። በቃ በዛ ተስማምተን መቀጠል ጀመርን፣ ፍቅራችን መቀጠል ጀመር። ያ አመት አለቀ። ልክ የአመት ሲያልቅ እሷ ሁለተኛ ሶስተኛ አመቷን ሲጨርስ ኮረና መጣ። ኮረና መጣ። ኮረና ሲመጣ ማነው ሁለተኛ አመቷን ጨረሰች። ሁለተኛ አመቷን ጨርሳ አንድ አመት ጨምርልኝ ስትለኝ ጨመርኩላት። ያ አመት ሲያልቅ ደግሞ ኮረና መጣ። ኮረና ሲመጣ ትራንስፖርት ተከለከለ። ኤርፖርት ወደ አንዱ
በረራ ተዘጋ፣ በረራ ተዘጋ። Okay አስተካክልልህ።
እሺ ወንድም አለም፣ በረራ ተዘጋ፣ መምጣት አልችልም አለችኝ።
አይ በቃ ይሄ እንግዲህ ሀገር ጉዳይ ነው፣ ለእኛም አስቸጋሪ ሁኔታ ነው። በቃ እንግዲህ ፈጣሪ እንዳለ ይሆናል ብለን በዛ ተስማማን። አንድ አመት እንግዲህ በኮሮና ምክንያት አንድ አመት ጨመረች። ከዛ 3 አመቷን ጨረሰችና 3 አመቷን ጨረሰች። ያ ኮሮና አንድ አመት እንደጨረሰ ኮሮናውም ቆመ፣ ትራንስፖርት ተጀመረ። ውዴ መምጫሽ ደረሰ አይደለ በቃ ስላት፣ አይ ሴትየዋ አንድ አመት ካልጨመርሽ አለችኝ። ኮንትራትሽ ሁለት ሁለት አመት ነው፣ 4 አመት ሳይሞላሽ አለቅሽም፣ በሁለት ሁለት አመት ኮንትራት ነው የምስማማው አለችኝ ብላ ነገረች። በጣም እየቀለድሽ ነው እንደ አንቺ እንደ እየቀለዳችሁብኝ ነው እንደ አልኩ። በቃ ይሄን ጊዜ በጣም ተሰማኝ። በዚህ ተጣላን። በቃ እየቀለዳችሁ ነው አልኩኝ። ከዛ ያችኛዋ ያገናኘችን አረ በቃ እውነቷን ነው ኤርሚ ታገሳት፣ ለአንድ አመት ታገሳት። ሴትዮዋ እሷ እቃዋን ሁሉ አዘጋጅታ ነበር፣ ግን ሴትዮዋ 4 አመት ሳትሞይ አትሄጂም አለችኝ ስትል ስላለቻት ነው የቀረችው እንጂ ተነስታ ነበረ። እንደ በፈጠረ ጠብቃት ነው ስትለኝ በቃ እንግዲህ እሺ በቃ ብዬ አሁንም አንድ አመት ጠበቅኩኝ። 4 አመት ሞላት። ከዛም 2015 ህዳር ላይ መጣች። ህዳር ላይ መጣች። ጥር 27 ሽማግሌ ልኬ ምናምን በስርዓት አምስት ሽማግሌ ልኬ በስርዓት በቁርባን ተቀብለን በአብርሃም ስላሴ ደብረ ብርሃን ስላሴ
እሱ ላይ ያዘው፣ አንድ ጊዜ እሱ ላይ ያዘው። ቆይ ላቋርጥህ። ጆን አለህ ባባ ለተምር moderator ስጣ። Moderator ኦች እዚህ ተልካችሁ አንድ አይነት comment መታችሁ ምጽፉ ትክክለኛ ነገር ነው እየተናገረ ያለው። እኛም የምንፈልገው ይሄን ነገር ነው። ሁለት ነገር አለ። አንደኛ የሀቢባ መጀመሪያው ጉዳያችን ሀቢባ ነች። ሃይማኖትን ከሃይማኖት እስከ ትዳር ማፍረስ ሃይማኖትም ሰው ህዝብም የማይፈቅደውን ነገር እናድርግ። የልጁን ሰምተ ነው ከዛ በኋላ ትቀጥላላችሁ። አንፋታም። ማንንም መተሽ አይደለም ነው ብለሽ በ comment ጋጋታ 10 20 ሆነሽ አንድ አይነት account ይዘሽ ትቦለቂያለሽ። Moderator ኦች block አድርጓቸው። ቀጥል ወንድም።
ከዛ ያው በስርዓት በስላሴ ፊት ስጋ ወደሙ ተቀብለን በእሷም ቤተሰቦች የተወሰኑ እናትና አባቷ አሉ፣ በእኔም በኩል ቤተሰቦች አሉ። እነሱን አድርገን ተጋባን። ከዛ ጥር 27 15 ጥር 27 ተጋባን። በዚህ መልኩ አብረን እየኖርን እያለን ውዴ ተመልሼ ብሄድ ምን ትላለህ? ገንዘብ ብዙ ገንዘብ አላስኩም። ጓደኞቼ እንደዚህ ቦታ ገዝተዋል፣ ምን ብለዋል፣ ምን ብለዋል። እኔ ግን 4 ዓመት ሙሉ ሰርቼ
ወደ አንተ ስትመጣ መመለሷን ነግራህ ነበር? እንደምትመለስ ነግራህ ነበር ወይስ ጨርሳ ነበር የመጣችው?
በፍጹም በፍጹም። በዚህ ወስነን 4 ዓመት ሙሉ ጠብቀ ስለጠበቅኳት ጨርሳ ሙሉ እቃዋን ይዛ ነው የመጣችው። አንድ ነገር ሳትቀር ጠቅላ ነው የመጣችው። ግን ለእኔ አልነገረችኝም። ትኬት መመለሻ መድረሻ
መንጫም መመለሻም ቆርጣ ነው የመጣችው።
አዎ፣ እንደዛ ቆርጣ ነው የመጣችው ለካ። ከዛ ገና በተጋባን ሳምንት ምናምን ሳይሞላን፣ ሳምንት ሳይሞላን ተመልሼ ካልሄድኩ ለእኔ እናንተ ጥሩ ነገር የኑሮ ሁኔታው እንደምታየው ነው። እኔ ከመጀመሪያም እስከ መጨረሻው እውነቷን ነው የምናገረው። ሁል ጊዜም ቃሌ ይህች ነች፣ አንድ ነች። በቃ በምንም አትቀየርም። ተመልሼ ብሄድ ፍቀድልኝ። አንተ ካልፈቀድክልኝ አይሆንም። ከፈቀድክልኝ ግን ልሂድና ለእናንተ ለተሻለ ህይወት 2 ዓመት ብቻ ሰርቼ ልምጣ አለች። እንዴት ይሄን ያክል ዓመት ስጠብቅሽ ቆሬ ኖሬ ደግሞ እንደገና 2 ዓመት ትያለሽ? ኧረ እባክሽ እንዴት እንደዚህ ይሆናል? ደግሞ በስላሴ ፊት ተጋብተን ይሄ ነገርስ ደግሞ እንዴት አይፈቀድም እኮ ነውር ነው ምናምን ስላት፣ አይ አባዬን አማክራቸው ያው ምንም ችግር የለም እንትን ንስሐ ትገቢያለሽ እንደገና ቀድር ትጠመቂያለሽ፣ ምንም ችግር አለው እንግዲህ ከተስማማችሁ ብለውኛል አለችኝ። ኧረ እባክሽ።
የነብስ አባታችሁ?
አባቷ።
አባት፣ እሺ፣ ወላጅ አባቷ።
አዎ። እና እንደዛ ሲሉኝ እኔም በቃ ይቺ ልጅ በኋላ ብከለክላትና አሁን አርፈሽ ተቀመጪ በቃ አንድ ምትዛ ትሻል በቃ አርፈሽ ተቀመጪ ብላት በኋላ ደግሞ በቃ የሆነ ነገር እንትን ካለች በኋላ ሄጄ ቢሆን ይሄን ጊዜ እንደዚህ እያለች ውስጤን ትነካኛለች ብዬ እኔም ልጅ ነኝ እሷም ልጅ ነች፣ ለሁለታችን ካለች በቃ ለተሻለ ህይወት ካለች ትሄድና 2 ዓመት 2 ቀን ነች ስራና ትምጣ ብዬ ወሰንኩ። እና ሂጂ ከ2 ዓመት ግን አንድ ቀን ብታሳልፊ እንደዚህ ቀደሙ አንድ ዓመት 2 ዓመት እያልሽ ብትቆይ በፍጹም አይሆንም፣ እንጣላለን አልኳት። እኔም ከ2 ዓመት አንድ ቀን አላሳልፍም አለች። በዚህ ተስማማን። እሺ በቃ ሂጂ። ተመልሰሽ ግን የምትሄጂ ከሆነ እዚህ ያለኝ የምትሆንም ሳንቲም በራስሽ account አስገቢ። ከዚህም ተመልሰሽ ስትሄጂ በራስሽ ስም ኢትዮጵያ ንግድ ባንክ እንከፍታለን። ከዛ ራስሽ account ላይ እየሰራሽ ታስገቢያለሽ አልኳት። እሺ አለችኝ። እሺ አለችኝ። ከዛ ለወንድሟ ደወለች። ወንድሟ እንደዚህ እንደዚህ አስቤ ነበር አለችው። እሱም እሺ ብሏት ከሱ account ወደ ራሱ account፣ ዘመን ባንክ ነው፣ ከሱ account ወደ ራሱ account አዲስ ከፍታ 300,000 ብር አዙሬላት የሚያልኳት ምስል አዙራ ጨረሰች። ከዛ
ገንዘቡን ያላትን ገንዘብ ወደ አንተ account ሳይሆን ወደ ቤተሰቦቹ account ማለት ነው።
አይደለም፣ ከወንድሟ account ነበር የምታስቀምጠው 4 ዓመት ሙሉ ስትሰራ
የሰራችበትን። Okay።
እና ተመልሼ እሄዳለሁ የምትይ ከሆነ እዚህ ያለኝ የምትይ
ጆከር፣ አንድ ጥያቄ በዚች ላይ ጠይቀው ወይስ በኋላ?
ቆይ ቆይ ጨርስ አቡሽ፣ ቆይ በኋላ ትጠይቀዋለህ። ቆይ።
በራስሽ account አድርጊ፣ በራስሽ account አድርጊ።
በራስሽ ስም ከፍተሽ okay፣ እሺ ቀጥል።
በራስሽ ስም አስቀምጪና ተመለስሽ ስትሄጂ ደግሞ ንግድ ባንክ፣ ያኛው እንግዲህ ዘመን ባንክ ነው ስላለችኝ ነው። ንግድ ባንክም በራስሽ ስም ከፍተሽ፣ ንግድ ባንክ ስለሆነ እዛ እንደ ልብ የሚያገኙት ለመላክ ምን የሚመቻቸው፣ ንግድ ባንክ ከፍተሽ በራስሽ account እየሰራሽ ታስገቢያለሽ። እኔ ከዚህ በኋላ አጠፉብኝ ወይም ደግሞ ብሬን አጠፋብኝ የሚል ወሬ መስማት አልፈልግም። በቃ ራስሽ account ታደርጊያለሽ፣ እኔም እሰራለሁ፣ አንቺም ትሰሪያለሽ፣ እዛ ራስሽ ታስቀምጫለሽ፣ ከዛ የፈለግሽውን ነገር ታደርጊያለሽ አልኳት። እኔ በቃ ሙሉ confidence እንዲሰማትና በቃ እምነት እንዲኖራት ብዬ ነው የናልኩት በየዋህነት። እኔ በቃ ነገር አላስብም፣ መጥፎ ነገር ስለማላስብ ማለት ነው። እንደዛ አልኳት። እሺ አለች። ከዛ ንግድ ባንክ ከፈትን። ቀጥታ ለቤተሰቦቿም ደውላ ነገረቻቸው። ከባልሽ ጋር ተስማምተሻል አሉ። አዎ ተስማምተናል አለች። ከዛ ብድግ አድርጌ አዲስ አበባ ይዣት ሄድኩ። ከዛ ሸኘኋት እና ያው እንግዲህ እያወራን ቀጠልን ቀጠልን፣ በቃ እያወራን ቀጠልን። ልክ
ስንት ወር ሆነ? ከሄደ ስንት ወር? እሺ እያወራችሁ እሺ።
ከዛ 6 ወር እንደሞላት፣ 6 ወር አካባቢ እንደሰራች እኔ ሀሳብ አመጣው። ምን አይነት ሀሳብ አመጣው? በቃ የጋራ ህይወት መስርተናል ውዴ፣ የጋራ ህይወት መስርተናል። ከዚህ በኋላ አንቺም ለእኔ ለሁለታችን ለውጥ ብለሽ ነው የሄድሽው። እኔ እዚህ የማንንም ባጃጅ ሳጥብ ነው የምውለው፣ ስሰራ ነው የምውለው። አንድ አሮጌ ባጃጅ ቢሆን ከሰው ላይ፣ አሮጌ ባጃጅ ቢሆን ከሰው ላይ ልግዛና እየሰራሁ ልጠብቅሽ፣ 200,000 ብር ላኪልኝ፣ 200,000 ብር አበድሪኝ አልኳት። እንደዛ ስላት እንዴ አይ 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 አይሆንም፣ ይሄን ያክል ብር አልክልህም፣ ብዙ ሰዎች እንደዚህ የተደረጉ ተከርተዋል እና እኔም እንደዛ አይነት ነገር እንዲገጥመኝ አልፈልግም ማለት። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። ጊዜ ደነገጥኩ። እንዴት እንደዚህ ታስብኛለሽ? በስላሴ ፊት እንደዛ ሁሉ ቃለ መሃላ ተማምለን ተጋብተን 3 ዓመት ሙሉ ጠብቄሽ፣ ሳታውቂኝ ሳላውቅሽ 3 ዓመት ሙሉ ጠብቄሽ አግብተሽ እንዴት እንደዚህ ትኛለሽ አለ። አይ ይቅርታ አድርግልኝና ባይሆን ስመጣ ይሻላል እንጂ እኔ እዚህ ሆኜ ይሄን ያክል ሳንቲም አልክልህም አለች። የአንቺ የቃል ኪዳን ባልሽ እኮ ነኝ፣ እንዴት እንደዚህ ታደርጊያለሽ አልኳት። ስሟን ቃል ኪዳን ነው፣ እንዴ ቃል ኪዳንሽ እንዴት ታፈርሻለሽ? በቃል ኪዳን ተጋብተን አልኳት። አይ ይቅርታ አድርግልኝና ይሄንን አላደርግም፣ ባይሆን ስመጣ ይሆናል አለች። በቃ በጣም ተናደድኩ፣ ውስጤ ሻከረ፣ በጣም ተሰማኝ። ከዛ ዝም አልኳት፣ ዝም አልኳት። ያው በቃ ከአንገት በላይ እንደው እንዴት እንዲህ ካልተማመንን፣ በስላሴ ፊት ተጋብተን ካልተማመንን፣ እምነት ከሌለ ምንድነው ታዲያ ጋብቻ ትርጉሙ እያልኩ በጣም ውስጤ የተነካ ዝም አልኩ። ከዛ አንድ 7 ቀን 8 ቀን ቆየችና ሳንቲም ልክ ያለውና ቡኩን ለወንድሜ ስጥልኝ አለች። ለወንድሜ ስጥልኝ አለችኝ። ከዚህ ቀደም ስታስቀምጥበት ለነበረ ወንድሟ ስጥልኝ አለች። እንዴ በዚህም አላመንሽኝም ማለት ነው። በራስሽ ስም account ነው የከፈትኩት። እንግዲህ እኔ ማውጣት አልችል ምን አልችልም፣ እንደው በዚህም አላመንሽኝ ማለት ነው አልኩ። አይ በቃ ስጥልኝ፣ ለሱ ስጥልኝ አለች። እሺ በቃ ችግር የለውም እሺ አልኩና ጠዋት ተነስቼ፣ ማታ ነው እንደዛ ያለችኝ። ጠዋት ተነስቼ እንደዚህ ስትለኝ ያኛውን ወንድሟን፣ እሱ የመኖሪያ ቤቱን አላቅም፣ የት እንዳለም አላቅም። ትልቁ ወንድሟን ነው ያለበትን መኖሪያውን የማውቀው፣ ቤቱም ሄጄ የማውቀው ትልቁ ወንድሟ ጋር ነው። ያኛውን ቦታውን አላቅም የሚኖርበትን፣ ደረጀን ነው የማውቀው፣ ታላቅ ወንድምሽን ነው ያለበትን ነው የሚያውቀው። እሱ ለሱ ልስጥልሽ አልኳት።
እሺ ችግር የለውም ስጠው፣ ችግር የለውም ለሱ ስጠው አለች። እሺ ብዬ ጠዋት ተነስቼ ሄድኩና ለወንድሟ ሰጠሁት። እንዴ ምንድነው ኤርሚ ችግር አለ እንዴ? ምን ይሄ እኔ ጋር ሆነ አንተ ጋር ሆነ ምን ለውጥ ያመጣል አለ ትልቋ ወንድሟ። ከዛ አይ በቃ ለሱ ስጥልኝ ስላለች ነው፣ ስጥልኝ ብላኝ ነው ለሱ አልኩት። እኔ መናገርም አፈርኩ። ከዛ እንዲህ ምን ሰላም አይደላችሁም እንዲህ አለኝ። አይ ሰላም ነን አልኩና ሰላም ነን ምናምን ብዬ ከነሱ ጋር ተጫውቼ ምን ብዬ ወደ ቤት የተመለስኩ። ከዛ
ምንም እንዳልተፈጠረ አድርገህ።
አዎ አፍሬ ነው እንግዲህ እኔ እላለሁ በስላሴ ፊት ተጋብተን ገና እንግዲህ 6 ወራችን ነው፣ 6 ወራችን ነው። እንደዚህ እንደዚህ ብላት እንደዚህ አለች ብዬ ለማለት አፈርኩ። ለሱም ለመናገር አፈርኩና ተመለስኩ ወደ ቤት። ከዛ እሱ እንግዲህ ያው በኢሞ ይደውልና ይጠይቃታል መሰለኝ። ምንድነው ለምንድነው እንዲህ ስላት መሰለኝ ትነግረዋለች ሀሳቡን።
ዶክተሩን ለምን መልሶ ወደኛ መጣ ብሎ ጠይቃት።
እንደዛ ይጠይቃታል መሰለኝ። ከዛ ወደዛው ደወለልኝ፣ ማታ ወደዛው ደወለልኝ። እኔ ገባኝ። ከዛ አነሳ፣ አቤት አልኩኝ። ኤርሚያስ በቃ ነገ ከስራ ስትወጣ ማታ እፈልግሃለሁ እንድትመጣ አለኝ። እሺ እመጣለሁ አልኩኝ። ገባኝና እንደነገረችው ገባኝ። እሺ እመጣለሁ አልኩኝ። ከዛ ዋል አደርኩኝ፣ ዋልኩና ማታ ሄድኩኝ። ከዛ ማታ ሄድኩኝ። ምንድነው ኤርሚ፣ ያው እሷም ነገረችኝ። ምንድነው ቅሬታ ተፈጥሯል አለ። ምንድነው ቅሬታ ተፈጥሯባቸዋል አለ። አዎ እንግዲህ ከነገረችህ እንግዲህ ይደረጋል ናቲ፣ እኔ ከዚህ በኋላ የጋራ ህይወት ነው መሰረት ነው፣ ለጋራ ህይወት ነው መሰረት ነው እና 200,000 ብር ስጭኝና ባጃጅ ገዝቼ እየሰራሁ ልጠብቅሽ። አንቺ እስከምትመጪ ድረስ 200,000 ብሩን እቁብ እየጣልኩ በ2 ዓመት ውስጥ ማስቀመጥ አያቅተኝም፣ ማስቀምጬ እጠብቅሻለሁ። ባጃጁ ደግሞ ሌላ ቋሚ ሀብት ይሆነናል። እኔ በትርፍ ሰዓቴ ልስራ። ባጃጅ ስራ ያው አንዴ ይመጣል አንዴ ይሄዳል፣ አንዴ ይመጣል አንዴ ይሄዳል። ቋሚ የሆነ ነገር የለውም እና እንደዛ አስቤ እንደዛ አልኳት አልኩት። ከዛ በቃ ባለቤቱም ነበሩ በጣም አዘኑና በቃ እኔ ያንተን ሀሳብ እረዳለሁ ሀሳብህን በቃ
ስራ ላቢያጆ ነበር ያንተ?
አዎ ላይባጆ ነው የምሰራው። ከአራት ልጆች ጋር ተደራጅተን ላባጆ ነው እየሰራን ያለ ነው እና እንደዛ ስለው በቃ እኔ ያንተን ሀሳብ ተረድቻለሁ። እንግዲህ ምን ይደረጋል፣ በቃ እኛ እንመክራታለን፣ እንቆጣታለን። አንተ ግን ተረጋጋ። በቃ አሁን ደግሞ መምጫ ጊዜዋም ቅርብ ስለሆነ ብዙም እንትን አትባባሉ እና እኛ እንመክራታለን ምናምን ነገር ብሎ በጣም ብዙ ነገር መክሮኝ ብዙ ነገር አጫውቶኝ መልካም ነበረ አጫውቶኝ እሺ ብዬ በቃ ችግር የለውም እኔ እንደዚህ አይነት እምነት ከሌለ ትርጉም የለውም ትዳር እና ካላመነችም ምንም ችግር የለውም በቃ እተወዋለሁ፣ ምንም ችግር የለውም ስትመጣ ይሆናል በቃ ችግር የለውም ብዬው መጣ ወደ ቤቴ። ቤቴ አደርኩኝ። ከዛ
አንድ ጊዜ በሁለት ስልክ መሰለኝ አንተ ጋር ሌላ የሚያይ ሰው አለ መሰለኝ። ራቅ ብላችሁ እዩ በላቸው ስለሚያስተጋባ።
ይሄ የእሱ account አይደለም ደግሞ ንገራቸው ጆከር፣ ለሱ መርዳት የምትፈልጉ
ችግር የለው አውጥታ ትሰጠዋለህ። ተወው ቆይ ቴዲ ቴዲ ቆይ ሁላችሁ mute እንዳናቋርጠው ራቅ በይ በላት፣ ወይም በዛው አንተ ጋር ቁጭ ብለው ማዳመጥ ይችላሉ።
አውጥታ ትሰጠዋለህ።
እሺ ቀጥል።
እሺ እና ከዛም ሲቀጥል እኔ እንደዚህ ታስባለች ብዬ አላሰብኩም ነበር ብዬ ነገርኩት። ያን ሁሉ ነገር መከረኝና በቃ ቶ እኛን መክራታለን፣ እንቆጣታለን፣ አንተ ታገስ፣ አይዞ ብሎ ብዙ ነገር መክሮኝ ተመልሼ ወደ ቤት መጣሁ። በቃ በዚህ ካላመንሽኝ ችግር የለውም ተይው፣ ለ200,000 ብር ካላመንሽኝ ተይው፣ ችግር የለውም በቃ ተይው፣ ስትመጪ ትደርሻለሽ፣ ስትመጪ ይደርሳል፣ በቃ ተይው አልኳት። በቃ ከዛ እሺ በቃ ባይሆን ሲመጣ ይሻላል እንጂ እሺ በቃ አለች። እሺ በቃ ተይው አልኩና ያው ከአንገት በላይ ቢሆን ያው በቃ ውስጤ ቅሬታ ቢኖርም እያወራን ቀጠልን፣ እያወራን ቀጠልን። ዋይፋይ ገዝቼለታለሁ አለ። ዋይፋይ ለዋይፋይ 10,000 ብር
ጆኒ አንተ ጋር ነው mute አድርገሃል። እጎንህ ያለችውን ስለሚያስተጋባ ለኛ ራቅ በይ በላት። በሌላ ስልክ ከፍተዋል። ይሄን live ላይ የሚጠቀሙ አሉ አለ ጎን
የለም፣ እዚህ የለም፣ live የለም እዚህ።
ጆከር የለም፣ እኔ ጋ የተከፈተ ይሄ ብቻ ነው።
ለምንድን ነው የሚያስተጋባ? እሺ ቀጥል።
እሺ፣ ከዛ 10,000 ብር ልካልኝ ነበረ። ዋይፋይ ገዛው። 6000፣ እሺ፣ 6025 ብር።
No፣ እንዳትወጪ።
6025 ብር ዋይፋይ ገዛው። 10,000 ብር ልካልኝ ነበረ። በ6025 ብር ዋይፋይ ገዛው። ሐምሌ 15 ነበር የገዛሁት ዋይፋውን። ሐምሌ 30 data ተዘጋ፣ እኛ ጋር data ተዘጋ፣ ከሰርኩ ማለት ነው። ከዛ ምንም አማራጭ የለኝም። ዋይፋዩ data ው አለ። ምን ተጀመረ? Connect እያደረግን መጠቀም ጀመርን። አዲስ አበባ connect እያደረግን ወይም ሌላ ሌላ ቦታም ወደ ሸኖ ምናምን connect እያደረግን መጠቀም ጀመርን። ትራንስፖርት ምናምን እየከፈልኩኝ በየቀኑ ይቋረጣል። አንድ ቀን አገናኝቼ መጥቼ ይቋረጣል። በቃ ትራንስፖርት እንትኑ እስከሚለቀቅ
ሸኖ ሄደህ ነው ትራንስፖርት ከፍለህ የምታገናኘው?
አዎ፣ ሸኖ ድረስ እየሄድኩ እሷን ለማግኘት፣ እሷን ለማውራት እያልኩኝ ሸኖ ድረስ ሄጃለሁ፣ አዲስ አበባም ድረስ ሄጃለሁ። ከዛ ደግሞ ወደዚህ ቀረብ እያለ መጣ፣ ሰሚነሽ ምናምን እየሄድን connect አድርግ ነበረ አመቱን ሙሉ፣ አመቱን ሙሉ። እና እኔ ከ15 ከ20 ሺህ ብር በላይ አጥፍቻለሁ። እኔ እንደዚህ ብዬ መናገር አልፈልግም ለሱ። እና እንደዛ ሆኖ ያ ቀለጠ። ከዛ
ለማውራት፣ እሷን ለማውራት ብለህ ማለት ነው። እሷን ለማግኘት data በሌለበት ጊዜ።
አዎ፣ እሷ ያንን አድርጋልኛለች። ግን በ15 ቀኑ ተዘጋ። እኔ እሷን ለማውራት ጊዜ ሸኖ፣ አዲስ አበባ፣ ጫጫ፣ ከዛ ደግሞ ቀረብ አለልንና ደግሞ ወደዚህ ወደ ሰሚነሽ አካባቢ ተገኘና እዛ በየቀኑ በቃ ዛሬ አገናኝቼ ነገ ይቋረጣል፣ ዛሬ እንደዛ ያሉ እሷን ለማውራት ብዬ በጣም አመቱን ሙሉ ተሰቃይቻለሁ። ተው እሱን እኔ በዛ እንትን አለው። ከዛ የዛሬ አመት 20,000 ብር ላከችልኝ። ምንም የምደብቀው ነገር የለም። በስላሴ ፊት አግብቼ የማዋሸው የፈለግከውን ነገር አድርግበት እና ቤተሰብ ጋር ምናምን ስለምትሄድ በዓል ፋሲካም ስለሆነ የፈለግከውን አድርግ አለች። እሺ አመሰግናለሁ ብዬ ተቀበልኩ። ያንን 20,000 ብር አጥፍቻለሁ። ለቤተሰብ ሰርግ ምናምን ነገር
መስበለው ሊፈጠፍጠን ነው።
እና ያንን አድርጌያለሁ። ከዛ የዛሬ አመት ሚያዝያ ላይ ነው ያንን ያደረኩት። ለፋሲካ በዓል ነው። ገንዘቡን ደግሞ እኔም ጋር የነበረውን ያለኝ ትንሽም ነበር ብትኖረኝም ለሰርግም ለምንም ለምንም ስላ
አንድ ጊዜ ያዘው የኔ አባት፣ የኔ አባት፣ የኔ አባት።
Tap አርጉ፣ copy link አርጉ። እሰማለሁ።